ከእግዚአብሔር ቃል አንድ ስፍራ አነብና እንቀጥላለን ትምህርታችንን። አንደኛ ቆሮንቶስ ምዕራፍ 15 ከ12 እስከ 26። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ እንዴት የሙታን ትንሣኤ የለም ይላሉ? የሙታን ትንሣኤ ከሌለማ ክርስቶስም አልተነሳም ማለት ነዋ። ክርስቶስም ካልተነሳ ስብከታችን ዋጋ ቢስ ነው፣ እምነታችሁም ከንቱ ነው። ከዚህም በላይ እግዚአብሔር ክርስቶስን ከሙታን አስነስቶታል ብለን በመመስከራችን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ ክርስቶስንም አላስነሳውም ማለት ነው። ምክንያቱም ሙታን ካልተነሱ ክርስቶስም አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ነው፣ እናንተም እስካሁን ድረስ በኃጢአታችሁ አላችሁ ማለት ነው። እንዲህም ከሆነ በክርስቶስ ያንቀላፉት ጠፍተዋል ማለት ነው። ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን። ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል። ሞት በአንድ ሰው በኩል እንደመጣ የሙታንም ትንሣኤ በአንድ ሰው በኩል ሆኗልና። ሰዎች ሁሉ በአዳም እንደሞቱ እንደዚሁም ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት። ከዚያም ግዛትን ስልጣንንና ኃይልን ሁሉ ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ ስር እስከሚያደርግ ድረስ ሊነግስ ይገባዋልና። የሚደመሰሰውም የመጨረሻው ጠላት ሞት ነው። እግዚአብሔር ይመስገን። እንጸልያለን። ጌታ አምላካችን ሆይ እናመሰግናለን። በክርስቶስ ኢየሱስ ስም ስለሰጠህን ታላቅ መዳን እየተነጋገርን ስለሆነ እናመሰግናለን። የተከበረውን የተቀደሰውን ቃልህን ባርክልን፣ ልቦናዎቻችንን አንቃ። በኢየሱስ ስም አሜን። እግዚአብሔር ይመስገን። ረዴት thank you፣ አመሰግናለሁ። ውሃዬን ረሱኝ እንዴ ብዬ ነበር። ስለዚህ ጠጥቼ ልጀምር፣ ይቅርታ። እሺ፣ ጌታ ይመስገን። ዕብራውያንን ጀምረናል። ዛሬ ሰፊ ጊዜ ያለን በደንብ አስረግጠን የመጀመሪያውን ማስጠንቀቂያ እንመለከታለን። እንግዲህ የዕብራውያን መልእክት ስንጀምር ኢየሱስ ክርስቶስ ከሁሉ ይበልጣል የሚል ርዕስ ነው የሰጠነው። እንደዚያም ነው ደግሞ የዕብራውያን መልእክት ማዕከላዊ ዓላማ፣ ኢየሱስ ክርስቶስ ከሁሉ ይበልጣል። ስለዚህ ዛሬም ኢየሱስ ክርስቶስ ከሁሉ ይበልጣል ብለን ምስክርነታችንን ከእግዚአብሔር ቃል አንጻር እንቀጥላለን። እንግዲህ እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት ተናግሮ ብለን የጀመርነው መልእክታችንን እና ከዚህ ቀደም ስንነጋገር የዕብራውያን ጸሐፊ ኢየሱስ ክርስቶስ ከሁሉ እንደሚበልጥ አንደኛ ከቁጥር 1 እስከ 3 ወይም እስከ 4 ሰባት እውነቶችን በማስቀመጥ ኢየሱስ የሁሉ ወራሽ ነው፣ ዓለማት የተፈጠሩት በእርሱ ነው፣ የእግዚአብሔር ክብር ነጸብራቅ ነው፣ ትክክለኛው የባህሪ ምሳሌ ነው፣ በኃያል ቃሉ ሁሉን ደግፎ የያዘ ነው፣ ኢየሱስ ክርስቶስ የኃጢአትን መንጻት ያስገኘና በግርማው ቀኝ የተቀመጠ ነው የሚሉ ሰባት እውነቶችን ተመልክተናል። ከዛ በኋላ ደግሞ በዕብራውያን ጸሐፊ ሙግት መሰረት አሁንም ኢየሱስ ክርስቶስ ከነቢያትና ከመላእክት ወይም ደግሞ እግዚአብሔር ለሕዝብ ሁሉ ከሰጠው በተለይም ደግሞ ለአይሁድ ሕዝብ ከሰጠው መልእክተኞችና መላእክት ይልቅ የበለጠ የገዘፈ እጅግ ከፍተኛ ስልጣን ያለው ከሁሉ የሚልቅና ከሁሉ በላይ ልዕልና ያለው ጌታ እንደሆነ ለማስረገጥ ከሰባቱ እውነታዎች በተጨማሪ እንደገና ከብሉይ ኪዳን ሰባት እውነቶችን ወይም ደግሞ ሰባት ጥቅሶችን ተመልክተናል። በተለይም ደግሞ የዕብራውያን ጸሐፊ እንትኑን መልእክቱን እያጠበበ ከመላእክት አንጻር የኢየሱስ ክርስቶስን ማንነት ከመላእክት ማንነት፣ የኢየሱስ ክርስቶስን አገልግሎት ከመላእክት አገልግሎት እያነጻጸረ ጽፎልናል። ሰባቱን አይተናል። በተለይ ስድስቱን በደንብ አስረግጠን ተመልክተናል። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለውን ከመዝሙር ምዕራፍ 2 ቁጥር 7፣ እንደገና ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል የሚለውን ከሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 እንዴት አድርጎ እያዛመደ ጌታ ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ እንደገና ደግሞ እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ይስገዱለት እያለ፣ እንደገና ስለ መላእክት ሲናገር መላእክቱን ነፋሳት አገልጋዮቹንም የእሳት ነበልባል ያደርጋል የሚሉትን ሶስተኛና አራተኛ እውነቶች ከመዝሙር 97 ቁጥር 7 እና ከመዝሙር 104 ቁጥር 4 እንደተመለከትን፣ እንዲሁም ደግሞ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስትህ በትር ይሆናል የሚለውን ጥቅስ ከመዝሙር 45 ቁጥር 6 እስከ 7 ድረስ አምስተኛ ጥቅስ ብለን አየን። ስድስተኛ ጥቅስ ደግሞ ከመዝሙር 102 ቁጥር 25 እስከ ቁጥር 27 ድረስ ያለውን ተመልክተናል። ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርህ፣ ሰማያትም የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ የሚለውን ማለት ነው። በመጨረሻም ሰባተኛውን ጥቅስ ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ከቶ ለማን ነው የሚለውን እየተመለከትን ነበር እና ከዛ አልፈን ደግሞ ወደ ምዕራፍ 2 ተሻግረን ወደ የዕብራውያን ጸሐፊ የመጀመሪያውን ማስጠንቀቂያ ትንሽ ነካ አድርገ ነው እኔ ጨረስ ነው ባለፈው ሳምንት። ስለዚህ የዕብራውያን ጸሐፊ ይህንን ሁሉ ነው የሚነግረን ስለ ኢየሱስ ክርስቶስ ማንነት፣ ስለ ገናናነቱ፣ ስለ ማንነቱ፣ ስለ ስራው ሰባት እውነቶችን ያስቀምጥልናል። እሱ ሉዓላዊ ጌታ ነው፣ ሉዓላዊ አምላክ ነው። እንደገና ደግሞ ሉዓላዊ አምላክና ጌታ ብቻ ሳይሆን በመካከላችን አድሮ በመካከላችን ተገኝቶ አገልግሎ ነፍሱን ቤዛ አድርጎ ከሰጠን በኋላ ደሙን ካፈሰሰ በኋላ የኃጢአትን መንጻትና ስርየት አስገኝቷል። ያንን ካስገኘ በኋላ ደግሞ እግዚአብሔር አምላክ ከሙታን ስላስነሳው በእግዚአብሔር ቀኝ ተቀምጧል። ስለዚህ እንዲህ አይነት ጌታ ነው የምናመልከው። ይህ ጌታ ከመላእክት ይበልጣል፣ ከነቢያትም ይበልጣል፣ የእግዚአብሔር መልእክተኛም ነኝ ከሚል ከማንኛውም መልእክተኛና ነቢይ ወይም የእግዚአብሔር አገልጋይ ኢየሱስ ክርስቶስ ከፍ ያለ ልዕልናና ማንነት ጌታና አምላክ ነው ብለናል። እንዲሁም ደግሞ ለዕብራውያን መልእክት ተቀባዮች እንደተጻፈው እርሱ ከመላእክት የሚበልጥ ማንነትና ስራ ያለው ጌታ ነው ብለን በደንብ ተነጋግረናል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በተለይ አሁን የመጨረሻው ሰባተኛውን ነጥብ ስንመለከት ይሄ በእግዚአብሔር ቀኝ መቀመጡን ደግሞ ደጋግሞ መጽሐፍ ቅዱስ በተለይ አዲስ ኪዳን በጣም ይነግረናል። ባለፈው እንዳልኳችሁ ሐዋርያት ሥራ ምዕራፍ 2 ላይ፣ ሮሜ ምዕራፍ 8 ላይ፣ ኤፌሶን 1:20፣ ቆላስይስ 3:1፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 22፣ ራሱ እዚሁ ዕብራውያን ላይ ምዕራፍ 5፣ ምዕራፍ 6፣ 7፣ 8፣ 10 እና 12 ላይ ይሄ ሁሉ ደጋግሞ የሚነግረን ስለ ኢየሱስ ክርስቶስ ስልጣን በተለይም ደግሞ በእግዚአብሔር አብ በግርማው ቀኝ መቀመጡን ነው የሚያስረዳን። ባለፈው ስንመለከትም ጌታ ኢየሱስ ክርስቶስ ከመዝሙር ምዕራፍ 110 ቁጥር 1 ጠቅሶ እንዴ ዳዊት እንዴት ጌታዬ ይለዋል በቀኝ ተቀመጥ ከተባለ የሚለውን ጥቅስ አንስቶ ማለት ነው ፈሪሳውያን እንደሞገተት ተመልክተናል።
ስለዚህ ዳዊት ራሱ ጌታዬ የሚለው ከሆነ እንዴት ልጁ ሊሆን ይችላል ብሎ ጌታ ኢየሱስ ክርስቶስ ራሱ ይህንን ይናገራል። እንደገናም ጌታ ኢየሱስ ታልፎ ከተሰጠ በኋላ ከሊቀ ካህኑ ቀያፋ ሲያፋጥጠው እባክህ ማል በቃ ሊያስምለው ማለት ነው። ምዕራፍ 26 ቁጥር 63 ይመስለኛል፣ ሉቃስ ወር ማቴዎስ እርግጠኛ አይደለሁም፣ ማቴዎስ ይመስለኛል። እና እዛ ላይም በኃይሉ ቀኝ ከመላእክት ጋር ሲመጣ ታዩታላችሁ ሲል አይሁዳውያን ይህንን አባባል ስለሚያውቁት ከዚህ በላይማ ምንፍቅናና እግዚአብሔርን መሳደብ ሊኖር አይችልም ብለው ኢየሱስ ክርስቶስን እንዲሰቀል አሳልፈው ይሰጡታል ማለት ነው። ስለዚህ ይህን ሁሉ ይሞግታል የዕብራውያን ጸሐፊ። ጌታ ኢየሱስ ክርስቶስ ከሁሉ በላይ ነው፣ ከሁሉ ይበልጣል፣ እርሱ በግርማው ቀኝ የተቀመጠ ነው ብሎ ማለት ነው። ስለዚህ የመጨረሻውን ምንባብ የሚዘጋው ምዕራፍ ዕብራውያን ምዕራፍ 1 ጠላቶችን የእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ከቶ ለማን ነው የሚለው ለዚህ ነው። ስለዚህ በቀኝ መቀመጥ እግዚአብሔር የሚሰጠው ስልጣን ነው እንጂ የትኛውም ፍጡር፣ የትኛውም መልአክ፣ የትኛውም የእግዚአብሔር አገልጋይ በራሱ የሚወስደው አይደለም፣ ግብዣ ነው። ስለዚህ ና ካልተባለ፣ ና ተቀመጥ ካልተባለ ሰውም ሆነ መልአክ ቆሞ ይቀራል እንጂ ማንም የሚያስቀምጠው የለም። እዚህ ጌታ ኢየሱስ ክርስቶስ ይሄ ግብዣ ደርሶታል። ከመላእክት ይበልጣል። ከእግዚአብሔር መልእክተኞች ሁሉ unique ወይም ልዩ የሚያደርገው ይሄ ግብዣ ስለደረሰውና በእግዚአብሔር ቀኝ በእርግጥም ስለተቀመጠ ነው። እና ለምንድን ነው የተቀመጠው ሲባል አንድ ምክንያት ይሰጠናል። ጠላቶችን የእግርህ መረገጫ እስከማደርግልህ ድረስ ይላል ቃሉ ማለት ነው። እነማን ናቸው ጠላቶቹ? ጠላቶቹ እስኪሸነፉ ወይም የእግሩ መረገጫ እስከሚሆኑ ድረስ በእግዚአብሔር ቀኝ እንደተቀመጠ ይነግረናል የእግዚአብሔር ቃል። እና የኢየሱስ ክርስቶስ ጠላቶች እነማን ናቸው? ሰዎች ናቸው? Really እንዴት ነው እየጠበቀስ ያለው? አንድ በአንድ ሞተው እስከሚያልቁ እየጠበቀ ነው ወይስ ደግሞ እርስ በርሳቸው ተጫርሰው ማንም እስከማይቀር ድረስ እየጠበቀ ነው? ምን ማለት ነው? ማን እስከሚጠፋ እየጠበቀ ነው ጌታ ኢየሱስ ክርስቶስ ብለን ስንመለከት ጌታ ኢየሱስ ክርስቶስ እየጠበቀ ያለው እግዚአብሔር በእርሱ አማካኝነት የገለጠው የሕይወትን ስርዓት የሚቃወሙ ሁሉ ሰብሚት እስከሚያደርጉና እስከሚሸነፉ ድረስ እየጠበቀ ነው ብለን መደምደም እንችላለን። ይህ ማለት ምን ማለት ነው? እግዚአብሔር በኢየሱስ ክርስቶስ የገለጠው የሕይወት ስርዓት ምንድን ነው? ግልጽ ነው። መልሱ ወንጌላት ላይ አለ። መልሱ ወንጌል ነው። ጌታ ኢየሱስ ክርስቶስ የእግዚአብሔርን ወንጌል እየሰበከ መጣ ይለናል። አራቱን ወንጌላት ስንመለከት በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይለናል ወንጌል። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይለናል ዮሐንስ ምዕራፍ 6 ቁጥር 40 ላይ። ስለዚህ የእግዚአብሔር ፈቃድና የእግዚአብሔር አብ ተልእኮ ምንድን ነው ለኢየሱስ ክርስቶስ ስትሉ በወንጌል ፍጥረት ሁሉ እንዲያምን፣ ልጆች ሁሉ እንዲያምኑ፣ ያመኑት ደግሞ የዘላለም ሕይወት እንዲቀበሉና እንዳይጠፉ፣ ሞት እንዳይውጣቸው፣ ሞት እንዳያሸንፋቸው ነው የእግዚአብሔር ፈቃድ። ስለዚህ ይህ በሙላት እስከሚፈጸም ድረስ ጌታ ኢየሱስ ክርስቶስ በአብ ቀኝ ይቆያል። ስለዚህ የሚሸነፉት ይህንን በጌታ በክርስቶስ ኢየሱስ የተገለጠውን ወንጌል የሚቃወሙና የሚጣሉ ናቸው። አሜን ነው። እነዚህንም ይጨምራል። ነገር ግን የዕብራውያን ጸሐፊ የወንጌላትም ጸሐፊ ደግሞ ጠላት አድርገው የሚስሉልን ሰዎችን አይደለም።
በጣም ከፍ ያለ ጠላት አለ። የሚገምት አለ ይህንን ጠላት ከምዕመናኑ ከጉባኤው መካከል? ይሄ ጠላት ሰይጣን ብቻ አይደለም። እውነት ነው፣ ሰይጣንም ይካተታል እዛ ውስጥ። ቅድም እንዳነበብኩላችሁ ይሄ ጠላት ማን ነው? ሞት ይባላል። ስለዚህ ሞት እስከሚሸነፍ ድረስ ኢየሱስ ክርስቶስ በእግዚአብሔር ቀኝ ይቆያል ማለት ነው። የመጨረሻው ጠላት የተባለው ሞት ነው። ቅድም አውቄ ነው አንደኛ ቆሮንጦስ ምዕራፍ 15ን ከቁጥር 12 እስከ 26 ድረስ አንብቤ ትምህርታችንን የጀመርነው ማለት ነው። ስለዚህ ለመጨረሻ ጊዜ የሚሸነፈው፣ ለአንዴና ለመጨረሻ ጊዜ የሚሸነፈው እግዚአብሔር ለገለጠው የህይወት ስርዓት ጠላት የሆነው ማን ነው ብትሉ፣ የመጨረሻው የጠላቶች ሁሉ ቁንጮና የጠላቶች climax ማን ነው ብትሉ ሞት ይባላል። ሞት ተሸንፏል፣ ግን ደግሞ ይሸነፋል ለአንዴና ለመጨረሻ ጊዜ። ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ሞት እንደተሸነፈ ምንም ትክክለኛ ምስክርነትና ማረጋገጫ ያኔ ነው የተሰጠን። ሞት በጌታ በክርስቶስ ኢየሱስ ላይ ስልጣን እንደሌለው፣ እንደተሸነፈ፣ እንደተዋረደ ማረጋገጫው ያኔ ነው። ነገር ግን ደግሞ የእግዚአብሔር መንግስት በመካከላችን ነች፣ ትመጣለች፣ እንደገና ደግሞ መጥታለችም የሚሉ already but not yet የሚለው አስተምሮ ማለት ነው። በመካከላችን ነች፣ ግን ደግሞ በሙላት አልተገለጠች። ሞት ተሸንፏል፣ ግን ደግሞ ሙሉ በሙሉ አልተሸነፈም። እኛም ደግሞ ድነናል፣ ግን ደግሞ ሙሉ በሙሉ አልዳንም፣ እየዳንን ነው፣ እንድናለን የሚሉት የመጽሐፍ ቅዱስ እውነታዎች እዚህም ጋር የሚሰሩ ይመስላል ማለት ነው። ስለዚህ የመጨረሻ የሚሸነፈው ጠላት ሞት ነው። አንደኛ ቆሮንቶስ ላይ ቅድም እንዳነበብነው ማለት ነው። I wish ደግመን ብናነበው ያ ቁጥር 54 ላይ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ብሎ የተጻፈው ቃል ይፈጸማል ይለናል ጳውሎስ። ስለዚህ ትንሣኤ ያለ፣ የቅዱሳን ትንሣኤ ያለ፣ ጌታ ኢየሱስ ክርስቶስ ከሞት እንደተነሳ እኛም ሞትን አሸንፈን እንነሳለን በእግዚአብሔር ኃይል፣ በወንጌል ኃይል የክርስቶስ ከመሆናችን የተነሳ። ያኔ ሞት ስለሚሸነፍ ሞት በድል ተዋጠ የሚለው ቃል ይፈጸማል ይለናል ጳውሎስ። ስለዚህ የመጨረሻው የሚፈጸመው የሚሸነፈው ጠላታችን ሞት ስለሆነ እርሱ እስከሚሸነፍ ድረስ፣ ወንጌል በሙላት ለፍጥረት ሁሉ እስከሚሰበክ ድረስ፣ የዘላለም ሕይወት የሚቀበሉት በሙሉ ቁጥራቸው እስከሚሞላ ድረስ ጌታ ኢየሱስ ክርስቶስ በእግዚአብሔር ቀኝ በኃይል ተቀምጦ ይጠብቃል ማለት ነው። ይህንን የሚያደርገው አባቱ ነው፣ እግዚአብሔር አብ ነው። ይህንን ነው የሚለን ወንጌል ማለት ነው። በጣም ደስ የሚለኝ ቃልም ደግሞ አለ። ራእይን ስትመለከቱ ይሄ ቃል እንደሚፈጸም ይነግረናል። በተለይ ምዕራፍ የራእይ መጽሐፍ ሲያልቅ ማለት ወደ ምዕራፍ 20 እና ምዕራፍ 21 ሙሉን ስትመለከቱት እንደዛ ነው። የምንወርሰውን አዲስ ምድርና አዲስ ሰማይ እንዲሁም ደግሞ የሙታንን ትንሣኤ ይነግረናል። በተለይ ምዕራፍ 20 ቁጥር 14 ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። የመጨረሻ ሽንፈታቸው ሞትና ሲኦል እዚህ ጋር ነው ማለት ነው። ሙታናቸውን ከሰጡ በኋላ፣ ሙታን እጃቸውን ከተቀበሉ በኋላ ሞትና ሲኦል function ኣቸው ያበቃል፣ ስራቸው ያበቃል። ከዚህ በኋላ አታስፈልጉም ተብለው ይጣላሉ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ይህ እስከሚሆን ድረስ ይጠብቃል። እንግዲህ ሞት እስከሚዋጥ፣ ሞት እስከሚሸነፍ፣ ድል እስከሚሆን ድረስ ምን ይደረጋል? መላእክት ያገለግሉናል ነው የሚለው ዕብራውያን ጸሐፊ መልእክቱን ሲጨርስ። መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን የሚለው ለዚህ ነው። እስከምንድን እስከ መጨረሻው ድረስ መላእክት ያገለግላሉ። ለዚህ ነው መዝሙር 103 ቁጥር 20 ላይ ቃሉን የምትፈጽሙ ብርቱዎችና ኃያላን የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ ይላል። ምንም እንኳን ብርቱና ኃያል መላእክት ቢኖሩም ባለፈው እንዳየነው ከመልአኩ ክብር የተነሳ ምድር በራች ይላል። ክብራቸው ምድርን የሚያበራ መላእክት ቢኖሩም ግን ድምፁን የሚሰሙ ናቸው፣ የሚታዘዙ ናቸው፣ ለጌታ የሚሰግዱ ናቸው። ስለዚህ የመላእክት አገልግሎት የሚድኑትን መርዳት ነው። ሞት በድል እስከሚዋጥ ድረስ እኛ የምንድነውን ያገለግሉናል ማለት ነው። እግዚአብሔር ይመስገን። ለዚህ ተጨማሪ ጥቅስም በጣም ከምናውቃቸው መዝሙራት መመልከት እንችላለን። መዝሙር 91 ለምሳሌ በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ሁሉን በሚችል አምላክ ጥላ ውስጥ ያድራል ይልልና እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ በእርሱ እታመናለሁ ካለ በኋላ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ቁጥር 11 ላይ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሷል እያለ በብሉይ ኪዳን እንኳን የመላእክት አገልግሎት እግዚአብሔርን ለሚፈሩና እግዚአብሔር ለሚያድናቸው እንደሆነ ይነግረናል። መዝሙር 34 ቁጥር 7 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። So እግዚአብሔር እንደ ፈቃዱ በሉዓላዊ ስልጣኑ የሚልክልን መላእክት እኛን የሚያገለግሉ ናቸው እንጂ እንደ ዕብራውያን አማኞች የምንሰግድላቸውና የሚመጣውን ዓለም የሚያስተዳድሩ የመሲህነት ስልጣን ወይም ደግሞ የአዳኝነት ስልጣን ያላቸው ፍጡራን አይደሉም። ለዚህ በዚህም ዘመን ልንጠነቀቅ ይገባል። የትኛውን ወንጌል ነው የምንሰማው? ማንን ማዕከላዊ የሚያደርገውን ወንጌል ነው የምንሰማው? ከኢየሱስ ክርስቶስ ውጪ ሌሎች ፍጡራንን፣ ሌሎች ሰዎችን፣ ሌሎች መልእክተኞችን የፈለገ ኃያላን ቢሆኑ፣ የፈለገ የተቀቡ ቢሆኑ፣ የፈለገ ተአምራት ቢያደርጉ ከኢየሱስ ይልቅ ልንሰማቸው አይገባም። አሜን። የዕብራውያን መልእክት ተቀባዮች ችግራቸው ይሄ ነው። በቃ ከሚደርስባቸው መከራና ስደት የተነሳ ከወንጌሉ እያፈገፈጉ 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 ምን ችግር አለው በቃ ወደ ቀደመው እምነታችን ብንመለስና የሮም መንግስት በአይሁድነታችን ጥበቃ ቢያደርግልን፣ ኢየሱስ ጌታ ነው፣ ቄሳር ጌታ አይደለም ከምንል ኢየሱስ ጌታ አይደለም፣ ቄሳር ንጉስ ነው፣ ግን በቃ የአይሁድ እምነታችን ብንመለስ ይሻለናል፣ እንደዛ ቢሆን ምን ችግር አለው ለሚሉ አማኞች ስለሚጽፍ ነው እንደዚህ የሚሞግታቸው የኢየሱስ ክርስቶስን የበላይነት ማለት ነው። ይሄን ሁሉ እንግዲህ ከምዕራፍ 1 ጀምሮ ሰባት እውነቶች ስለ ኢየሱስ ክርስቶስ ማንነት፣ በኃያል ቃሉ ሁሉን ደግፎ የያዘ ጌታ ነው፣ በግርማው ቀኝ የተቀመጠ ነው፣ የኃጢአትን ስርየት ያስገኘ ነው የሚለው ኢየሱስ ክርስቶስን የሚለው የዕብራውያን ጸሐፊ ለዚህ ነው። ሌላ አዳኝ የለም፣ ሌላ ማዕከላዊ እውነትና ማዕከላዊ ጌታ፣ የእምነታችን መካከለኛ የሆነ ጌታ የለም ነው የሚለው። እስካሁን ያየናቸውን እውነቶች ሁሉ ተሸክሞ ነው እንግዲህ ወደ ምዕራፍ 2 የሚሻገረው መልእክተኛው። ለብዙ ሳምንታት ተነጋግረናቸዋል። ሰባት ጥቅስ ኢየሱስ ክርስቶስ ከመላእክት ይበልጣል የሚለውን እውነት ለማስረገጥ፣ እንደገና ደግሞ ስለ ኢየሱስ ክርስቶስ ሰባት እውነታዎችን ከምዕራፍ 1 ተመለከትን። ይህንን ሁሉ እውነት ተሸክሞ ወደ ማስጠንቀቂያ የሚገባው ለዚህ ነው። ከብዙ መልእክተኞች፣ ከብዙ ነቢያት፣ ከብዙ አገልጋዮች፣ ከብዙ መላእክት ኢየሱስ ክርስቶስ ይበልጣል። ልጁ ይበልጣል። ሁሉን ያሸነፈው ይበልጣል። በቀኙ የተቀመጠው ይበልጣል። ሁሉን ያሸነፈው ልጁ ነው። ለዘላለም የተሾመው ልጁ ነው። የኃጢአትን ማንጻት ያስገኘው ልጁ ነው። መላእክት የሚሰግዱለት ልጁ ነው። በዳዊት ዙፋን ላይ ለዘላለም የሚቀመጠውና ንጉሥ ተብሎ የተሾመው ልጁ ነው። ሰማያትንና ፍጥረትን በሙሉ ቃሉ በኃያል ቃሉ ደግፎ የያዘው ልጁ ነው። እንግዲህ ምን ተረፈ ወገኖቼ? ይህንን ሁሉ ኢየሱስ ክርስቶስ የእግዚአብሔር ልጅ ካደረገ ምን ተረፈ? ለመላእክት የተረፈላቸው አገልግሎት ምንድን ነው? ምንም። ዋና ዋናውን ወስዶታል ጌታ ኢየሱስ ክርስቶስ። የነሱ ድርሻ ጌታ ኢየሱስ ክርስቶስ እርሱ ልጁ ያዳናቸውንና የጠራቸውን ማገልገል ነው። የትኛውም ነቢይ፣ የትኛውም ሐዋርያ፣ የትኛውም የተቀባ አገልጋይ የአዲስ ኪዳን ማዕከላዊ አይደለም። 14 ቻናል ቢኖረው ዲሽ ቢያጨናንቅ እሱ አይደለም ማዕከላዊ። ማዕከላዊ ኢየሱስ ክርስቶስ ነው። በተወደደ ዘይት ዘይት እያንቆረቆረ ሰው ላይ ቢቀባም የተቀባ አንድ አለ፣ ኢየሱስ ክርስቶስ። አሜን ነው። እርሱ ነው የመልእክታችን ማዕከለኛ። ለዚህ ነው ተጠንቀቁ የሚለው። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል የሚለን ለዚህ ነው። ወንጌልን መልቀቅ አለ ወገኖች፣ የኢየሱስን መልቀቅ የሚባል ነገር አለ። የዕብራውያን መልእክት ተቀባዮች በቃ ሙሉ ለሙሉ ክዶ የመመለስ አደጋ ውስጥ ናቸው ያሉት። ጸሐፊው እንደሚላቸው ከጊዜው የተነሳ አስተማሪዎች ልትሆኑ ይገባ ነበር፣ ነገር ግን ምንድን ነው ዳተኝነት እንደዚህ ብሎ የሚወቅሳቸው ለዚህ ነው። ቀስ በቀስ በቃ ሲቆዩ ሲቆዩ ለምን አንተውም ብለው የሚል ድምዳሜ ላይ ደረሱ ማለት ነው። እኛን ምንድን ነው challenge የሚያደርገን ወንጌሉን እንዳንከተል እንዳንሰማ? ባለፈው ሳምንት እንደተነጋገርነው በወንጌል የተቀበልነው ሕይወት ልክ እንደ መርከብ ነው። በቃ ለቆ መነዳት ብያችኋለሁ። ከዛ ጋር ነው የሚያመሳስለው ይህንን ማስጠንቀቂያ። የመጀመሪያው ማስጠንቀቂያ ይሄ ነው እንግዲህ በዕብራውያን ውስጥ ካሉት። ስለዚህ ለቃችሁ እንዳትነዱ። ምንም ምዕራፍ 13 ላይ እንደሚጽፈው የዕብራውያን ጸሐፊ በተለያዩ የትምህርት ንፋሳት እየተወሰዱ ነው ሰዎቹ እና ተጠንቀቁ ይላቸዋል። ስለዚህ አጥብቃችሁ ያዙት። ለዚህ እስካሁን ለተነጋገርነው ይሄን ሁሉ አውርቷቸው ባያስጠነቅቃቸው ነው የሚገርመው። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን ብሎ ያስጠነቅቃል ማለት ነው። አያችሁ፣ መላእክት በዚያም ጊዜም ድርሻ ነበራቸው። የብሉይ ኪዳን ሲሰጥ የደቀ መዝሙርነት ትምህርታችንን ስናጠቃልል እንደጠቀስነው መላእክት ነበሩ፣ ቢያንስ ምስክሮች ነበሩ። የመጀመሪያው የብሉይ ኪዳን ሕጉ ሲሰጥ በሲና ተራራ ባለፈው ሶስት ጥቅሶችን አይተናል። የደቀ መዝሙርነት ትምህርታችንን ስንጨርስ ዘዳግም 33 ቁጥር 1 ላይ ሐዋርያት ሥራ ምዕራፍ 7 ቁጥር 38 እንዲሁም ገላትያ 3:19 ሕጉ በመላእክት በኩል እንደተሰጠ እነዚህ ጸሐፊዎች ይጠቁሙናል ተባብለናል። ስለዚህ ያንን ያልሰሙ የሆነ የደረሰባቸው ቅጣት ነበረ ይለናል የዕብራውያን ጸሐፊ። እናንብበው። ዘዳግም 33 ባለፈውም ስላየነው ችግር የለውም። ሐዋርያት ስራ ከአዲስ ኪዳን ብንመለከተው ችግር የለም። ሐዋርያት ስራ 7:38 ከቁጥር 3 ጀምሮ ስናነብ ይህ ሰው ያ እና ቆይ ይቅርታ፣ ያ ምዕራፍ 7 ቁጥር 38። Anyway ምዕራፍ 7ን ሙሉን ማንበብ ትችላላችሁ። ስለ ሙሴ ሲናገር እንዲህ ይላል፣ እስጢፋኖስ ይመስለኛል። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበር ውስጥ የነበረው ነው ይላል። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ። ለእርሱም አባቶቻችን ሊታዘዙለት አልወደዱም፣ ነገር ግን ገፉት፣ በልባቸውም ወደ ግብፅ ተመለሱ ይላል። ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም ይላል ሐዋርያት ሥራ ሲመሰክር ማለት ነው እስጢፋኖስ። እዚህ ስለ ሙሴ ነው የሚነግረን። ከዛ በኋላ ባለው ጥቅስ ደግሞ ስለ ኢየሱስ ክርስቶስ ነው የሚናገረው። ስለዚህ ሕጉ የተሰጠው በመላእክት አማካኝነት ነው፣ በሙሴ አማካኝነት ነው። ያንን ሕግ ያልሰሙ ቅጣታቸውን ተቀብለዋል። ባለፈው እንዳየነው ምዕራፍ 19 እና ምዕራፍ 20 ዘጸአት 19 እና 20 ላይ ሕጉ ሲሰጥ በታላቅ ክብር በታላቅ እሳት ተራራው የሲና ተራራ እየጤሰና እየተንቀጠቀጠ ነበር። እግዚአብሔር አይናገረን ከዚህ በኋላ አንተ ብቻ ተናገረን እስከሚሉ ድረስ ህዝቡ ማለት ነው። በትክክል በጆሮ የሚሰማ ድምፅ፣ በትክክል በአይን የሚታይ እሳት ጢስና ደመና እጅግ በጣም የሚያስፈራ መልእክትና ሕግን የተቀበሉት እነዚህ ሰዎች። እስጢፋኖስ እንደሚነግረን እዛ event ላይ ምዕራፍ ዘጸአት ምዕራፍ 19 እና 20 ላይ የጻፈው commentary ወይም ደግሞ ዘሁልቁ ምዕራፍ 13 እና 14 ላይ የጻፈው commentary ወይም የተናገረው commentary እስጢፋኖስ በጣም የሚደንቅ ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ፣ ለእርሱም አባቶቻችን ሊታዘዙት አልወደዱም፣ ነገር ግን ገፉት፣ በልባቸውም ወደ ግብፅ ተመለሱ ይላል። ሙሴና ኢያሱን ካሌብን በድንጋይ ወግረው በድምፅ ብልጫ በዲሞክራሲ ማለት ነው የራሳቸውን መሪ መርጠው ወደ ግብፅ ሊመለሱ በቃ ፊታቸውን ሲያዞሩ ነው እኮ እግዚአብሔር ጣልቃ የገባው። ዘሁልቁን 13 14ን አንብቡ። ስለዚህ እነዚህ ሰዎች ቅጣታቸውን ተቀብለዋል። እግዚአብሔር ቀጥቷቸዋል። በመላእክት አገልግሎት በሙሴ አገልግሎት ሕግ ተቀብለው ያልፈጸሙት እነዚህ ሰዎች ቅጣት ከተቀበሉማ እስካሁን የተነጋገርንለት ኢየሱስ ከምዕራፍ 1 ጀምሮ ሰባት እውነቶችን ሰባት ጥቅሶችን ደግሞ ከመላእክት እንደሚበልጥ ይሄንን ሁሉ እውነት የተሸከመውን ይሄንን ሁሉ ታላቅ መዳንና ታላቅ ወንጌል የተሰጠንን ጌታ ኢየሱስ ክርስቶስን ባንሰማ እንዴት ያለ ታላቅ ፍርድ ነው የሚጠብቀን ብሎ ነው የሚያስጠነቅቀው። ከባድ ነው። ይህንን ደግመን ደጋግመን መነጋገር አለብን ቅዱሳን። ዘዳግም 33 ላይ ይመስለኛል ላንብብላችሁ። የሚገርመኝ አገላለጽ አለ። ሙሴ እንዲህ ይላል፣ የእስራኤልን ሕዝብ ታሪክ በመዝሙር ወይም በግጥም summarize ሲያደርገው ማለት ነው። እግዚአብሔር ከሲና መጣ፣ በሴርም ተገለጠ፣ ከፋራን ተራራ አበራላቸው፣ ከአላፍ ቅዱሳኑ ጋር መጣ፣ በስተቀኙም የእሳት ሕግ ነበረላቸው ይላል። አይገርም? መላእክት እንደነበሩ ነው የሚጠቁመው እዚህ ጋር ይላሉ። እዚህ ከአላፍ ቅዱሳኑ ጋር መጣ ሲል መላእክት እግዚአብሔር ከመላእክቱ ጋር ሆኖ ነው ሕጉን የሰጠው ለሙሴ። ቀኙም የእሳት ሕግ ነበረ። የእሳት ሕግ ይለዋል። አይገርምም ሕጉን? ስለዚህ ይሄ የእሳት ሕግ ነው። እኛ የተቀበልነው ወንጌልስ የጸጋ ወንጌል። አሜን። የእሳት ሕግና የጸጋ ወንጌል። የተሰጠውን የእሳት ሕግ ያልጠበቁ ሰዎች እንዴት ያለ ቅጣት እንደተቀበሉ ኦሪትን ስታነቡ ታገኙታላችሁ። እንኳን እነሱ ሙሴ እንኳን ከነሱ ጠንቅ የተነሳ ተስፋ የተገባለትን የቃል ኪዳኑ የተስፋይቱን ምድር መውረስ አልቻለም። አቅቶት ቀረ። አይገርምም? ከወንዙ ማዶ በጣም የሚያሳዝን ነው። እንኳን ህዝቡ ሙሴ ተቀጣ በእነሱ የተነሳ እና ታላቅ ቅጣት ነው ያንን ያልሰማ የእሳት ህጉ እና የጸጋ ወንጌል አሁን እኛ የምንኖርበት። ግን ደግሞ የዕብራውያን ጸሐፊ ምን ይለናል? የጸጋ ወንጌልና የእሳት ህግ። እውነት ነው፣ ከእሳት ህግ ብንድንም ግን ደግሞ የጸጋ ወንጌል ውስጥ እየኖርን ነው። ነገር ግን የጸጋ ወንጌል ነው ብለን እንደፈለግነው መኖር አንችልም። በእሳት ህግ ውስጥ ሲኖሩ የነበሩ ሰዎች ቅጣት ከተቀበሉ የጸጋ ወንጌል የሰማነውም ተመሳሳይ ፍርድ ይጠብቀናል ችላ ካልነው ብሎ ነው የሚያስጠነቅቀው። የጸጋ ወንጌል መባሉ ተራ አያደርገውም። አሜን ነው። የጸጋ ወንጌል ስለሆነ ተራ አይደለም ወገኖች። ምን ችግር አለው? የጸጋ ዘመን ነው እየተባለ አይደል ኃጢአት የሚሰራው? እንደ ቀልድ ኢየሱስ ክርስቶስና ወንጌሉ የሚያዘው። የዕብራውያን ጸሐፊ አይደለም፣ የጸጋ ወንጌል ነው፣ እውነት ነው፣ ግን ታላቅ መዳን ነው ይለናል። የእሳት ሕግን ከጸጋ ወንጌል ጋር፣ የእሳት ሕግን በጌታ በክርስቶስ ኢየሱስ ከተገለጠው ታላቅ መዳን ጋር የሚያነጻጽረው ለዚህ ነው። Wow! የጸጋ ወንጌል ቢሆንም ግን የተቀበልነው ማዳን ኮሳሳ ማዳን አይደለም። አሜን ነው። ታላቅ ማዳን ነው። ታላቅ መዳን የተቀበልነው ኮሳሳ መዳን አይደለም። ቀላል ይመስላል። እንደ እስራኤላውያን እኮ አይደለም የተቀበልነው አይደል? እነሱ ሕጉን የተቀበሉት ነገርኳችሁ፣ ምዕራፍ 19 እና ምዕራፍ 20 ዘጸአት ላይ በታላቅ መንቀጥቀጥ በሚታይ በሚጤስ እሳት ነው። እኛ በቃ ጌታ ኢየሱስ ክርስቶስ ያድናል እና ወደ ልቤ ግባ ምናምን ብለን ነው ጌታ ኢየሱስ የተቀበልነው። የሚጤስ እሳት የለም፣ የሚንቀጠቀጥ ተራራ የለም። ምናልባት የሚንቀጠቀጥ ነገር ካለ ምናምን ሸራ ውስጥ ምናምን በንፋስ የምትንቀጠቀጥ ሸራ ውስጥ ምናምን ነው ጌታን የተቀበልነው። ግን እንደዛ ብንቀበለውም ተራ መዳን አይደለም፣ ኮሳሳ መዳን አይደለም፣ ታላቅ መዳን ነው ይላል ዕብራውያን። እባካችሁ ቸል አትበሉት። እንዲህ ያለ ታላቅ ቸል ብንል እንዴት ልናመልጥ እንችላለን? እነዛ አላመለጡም። በታምር ተመራርጠው ለመመለስ ቢወስኑ አላመለጡም። ለዚህ ነው ጌታ ኢየሱስ ክርስቶስ ራሱ መሲሁ የእግዚአብሔር ልጅ የሚያስጠነቅቀው። እንደውም ይለምናል፣ እባካችሁ ስላረኳቸው ታምራት እንኳን ቢሆን በእኔ እመኑ ይላል።
ጌታ ኢየሱስ ክርስቶስ ራሱም ደግሞ ያስጠነቅቃል። ኢየሩሳሌምን እንዳስጠነቀቃት ያው ሰቀለችው። ስለዚህ ጌታ ኢየሱስ ክርስቶስ የሰበከው ወንጌል ታላቅ መዳንና ታላቅ ወንጌል ነው። ዕብራውያን ራሱ እንደሚለን ማለት ነው። ይህ ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙትም ለእኛ አረጋገጡልን የሚለው ማለት ነው። ስለዚህ ጌታ ነው የተናገረው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ተናግሯል። እሱ ራሱም ደግሞ አስጠንቅቋል። ማቴዎስ 11 ላይ ስትመለከቱ ተአምራት አርጎ ስንት ድንቅ አርጎ ስንት ምልክቶችን አርጎ ያላመኑበት ከተሞች ነበሩ። በዚያን ጊዜ የሚበዙ ተአምራት የተደረገባቸው ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል ምዕራፍ 11 ላይ ማቴዎስ። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ ይላል። ቤተሳይዳንና ኮራዚንን ከጢሮስና ከሲዶና ጋር እያገናኘ እያነጻጸረ ያስጠነቅቃል። በእናንተ ያደረግኩትን ተአምር በጢሮስና በሲዶና ባደርግ ኖሮ ንስሐ ይገቡ ነበረ። አንቺ ቅፍርናሆም እስከ ሰማይ ከፍ አልሽ፣ ወደ ሲኦል ትወርጃለሽ ይላል። ቅፍርናሆም ደግሞ ይመስለኛል በትዕቢታቸው ነው ያልተቀበሉት። እኛ ታላቅ ከተማ ነን ብለው ስለሚታበዩ ምንድን ነው የሚለው ይሄ ሰውዬ ብለው ንቀውት ሳይተዉት አይቀሩም። ኢየሱስ እስከ ሰማይ ከፍ አልሽ የሚላት ምናልባት በትዕቢቷና በብልጽግናዋ ይመስለኛል ቅፍርናሆም። እነሱም ገፉት። ቅፍርናሆምን ከሰዶም ጋር እያነጻጸረ ለሰዶም ቢሰበክና ቢደረግ ተአምራት ቢደረግ ኖሮ አይጠፉም እስከ ዛሬ ይኖሩ ነበረ ሰዶማውያን ይላል ጌታ ኢየሱስ ክርስቶስ። ሰዶምን እኮ አንድ መልእክተኛ ብቻ ነው ያገለገላት። እሱንም በጣም ፈሪ ፈሪ መልእክተኛ ሎጥ የሚባል ማለት ነው። አረ ትንሽ ነው እንደውም ከቤቱ እንደውም የሎጥ ስብከት ይገርመኛል። አንገቱን አጮልቆ መሰለኝ የሰበከው ከሚያርፍበት እንግዳ ቤት። አረ እናንተ ሰዎች እንደዚህ አይደረግም ተዉ ብሎ ማለት ነው። መላእክት አጠፏት ያችን ከተማ። ግን ድንቅና ተአምራት ቢደረግ ኖሮ ትኖር ነበራል። ስለዚህ እንኳን የዕብራውያን ጸሐፊ ጌታ ኢየሱስ ክርስቶስ ራሱ አስጠንቅቋል ፍርድ እንዳለ። የመጀመሪያዎቹ የሕግ ተቀባዮች እኮ የጠፉትና ቅጣት የደረሰባቸው እግዚአብሔር በጣም ጨካኝ ስለሆነ ወይም ደግሞ በቃ ሕዝቡን ለመርገምና ለመቅጣት ተቀባብሎ የተቀመጠ አምላክ ስለሆነ አይደለም። ሕጉ ችግር የለበትም ይለናል ራሱ ወንጌሉ አዲስ ኪዳን። ለምሳሌ ሮሜ 7 ጳውሎስ ስለ ሕጉ ሲናገር እንዲህ ይላል። በጣም የሚገርመኝ ቃል አለ። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት ይላል። አይገርምም? እግዚአብሔር ለብሉይ ኪዳን ለአይሁድ የሰጠው በዛ በሚጤስ ተራራ በሚቃጠል በቃ በእሳት በነጎድጓድ የሰጣቸው ትእዛዝ በጎ ነው፣ የሚያጠፋ አይደለም። እንደውም ሕጉን የሚጠብቅ በሕይወት ይኖርበታል ይላል። So ሕጉ አይደለም ችግሩ፣ አመፀኛ ሰዎች ናቸው፣ ቸል የሚሉ ሰዎች ናቸው፣ የሚረሱ ሰዎች ናቸው፣ ሕጉን የሚንቁና የሚያቃልሉ ሰዎች ናቸው። እስጢፋኖስ እንዳለው በልባቸው ወደ ግብጽ የሚመለሱ ሰዎች ናቸው ያስቸገሩት፣ ሕጉ አይደለም። ገፉት ይላል የተሰጠውን የእግዚአብሔር ሕግ። ይህንን ታላቅ መዳን የሚገፋ እንዴት ያለ ፍርድ አይጠብቀውም ወገኖቼ።
ስለዚህ ጌታ ኢየሱስ ክርስቶስ ሰበከው ይህንን ወንጌል፣ ታላቅ መዳን ተናገረ። ከሱ በኋላ ደግሞ የሰሙት ለእኛ ነገሩን ይላል። ለዚህ ነው እነ ሉቃስ ሲጠፉ ወንጌል የተሰጠን በጥንቃቄ እንደሆነ ትመለከታላችሁ። ሉቃስ መልእክቱን ሲጀምር በጣም ይገርማል። የከበረ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን አለ። በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ የሚለው ለዚህ ነው። ሉቃስ በጥንቃቄ ሁሉን በየተራው ከመጀመሪያው ተከታትዬ የተባለለት ወንጌል ነው ያለን። አሜን። በጥንቃቄ ነው ወንጌል እኛ ጋር የደረሰው። ለምን? ፍርድ ስላለው፣ ቀላል ስላይደለ፣ ታላቅ መዳን ስለተባለ በዕብራውያን ጸሐፊ። ይሄ ብቻ አይደለም። እግዚአብሔርም በምልክት በድንቅና በልዩ ልዩ ታምራት እንዲሁም እንደ ፈቃዱ በታደሉት የመንፈስ ቅዱስ ስጦታዎች ስለዚሁ ነገር መስክሯል ይለናል። ኢየሱስ ብቻ አይደለም፣ ሐዋርያቱ ብቻ አይደለም፣ ከእርሱ የሰሙት ብቻ አይደለም፣ የዕብራውያን መልእክት ጸሐፊ ብቻ አይደለም፣ የዕብራውያን መልእክት ተቀባዮች ብቻ አይደለም፣ እኛ ብቻ አይደለንም። እግዚአብሔር ራሱ ይመሰክራል ስለዚህ ታላቅ መዳን። በምን? በድንቅ በተአምራት በምልክቶች። እንዴት? በጌታ በክርስቶስ ኢየሱስ በራሱ በተደረጉት። ጌታ ኢየሱስ ክርስቶስ ድንቆችን፣ ተአምራቶችን፣ ምልክቶችን ያደረገው ለሰርከስ አይደለም፣ ለወንጌል ነው። መልእክቱን ይሄንን ታላቅ መዳን ለማጽናት ነው። ለዚህ ነው የዮሐንስ ወንጌል ምልክቶች ብሎ 7 ምልክቶችን ኢየሱስ ክርስቶስ ያደረጋቸውን ድንቆችን የሚነግረን። ከሰባቱ ሁለቱን ብቻ ልንገራችሁ። አንደኛው እንደምታውቁት በቃና ዘገሊላ ውሃውን ወደ ወይን ጠጅ የለወጠበት ነው። ሌላው ደግሞ የአልዓዛር ከሞት መነሳት ነው። አምስቱን የቀሩትን ለእናንተ የቤት ስራ ሰጥቻችኋለሁ። ስለዚህ ኢየሱስ ክርስቶስ እንደዚህ አይነት ምልክቶችን ሲያደርግ እንዲሁ በቃ ራሱን ለማግነን ሳይሆን ወደ አብ ነው የሚያመለክተው። እምነግራችሁ ከራሴ አውጥቼ ከኪሴ አውጥቼ አይደለም የሚለው ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ ለዛ ነው። የሰማሁትን እንጂ በል የተባልኩትን እንጂ ንገራቸው ያለኝን እንጂ ከኪሴ አውጥቼ አይደለም የምነግራችሁ የሚለን ለዛ ነው ጌታ ኢየሱስ። እኔ የተላኩት ይላል ጌታ ኢየሱስ ክርስቶስ በእኔ እንድታምኑ በእኔ አምናችሁ የዘላለም ሕይወት እንድታገኙ ነው። የእግዚአብሔር ወንጌል ይሄ ነው። አብ የሚፈልገው አባቴ ፈቃዱ ቅድም እንዳነበብነው ዮሐንስ ወንጌል 6:40 ላይ በኢየሱስ ክርስቶስ አምነው ሰዎች የዘላለም ሕይወት እንዲያገኙ ነው። ታላቁ መዳን ይህ ነው፣ የምስራቹ ይህ ነው ይለናል። ኢየሱስ የሰበከው ወንጌል ይሄ ነው። አሜን። ታላቁ መዳን ይሄ ነው። ችላ እንዳንለው እንጠንቀቅ። ስለዚህ ምልክቶች ሲታዩ፣ ድንቆች ሲታዩ፣ ተአምራቶች ሲደረጉ የሆነ አገልጋይን ስብዕና ለመገንባት አይደለም። አቤት እገሌማ ተቀብቷል ብሎስ እገሌም ደግሞ አያፍርም ፖስተሩን በትልቁ አሰርቶ እሱን እየተሳለማችሁ እንድትገቡ አይደለም። ተአምራትና ድንቅና ምልክቶች የሚደረጉት ስለ ታላቁ መዳን ነው፣ ስለተቀበልነው ነው፣ ስለ ኢየሱስ ክርስቶስ ነው። ማዕከሉ ኢየሱስ ነው። አሜን። ስለዚህ ተአምራትና ምልክት ስናይ ምንድነው የምናየው ነው? ምንድነው የሚገባን ነው? ኢየሱስ ይከብራል ወይ? ይሄ የተቀበልነው ታላቅ መዳን ትዝ ይለናል ወይ? አጥብቀን እንድንይዘው ያበረታታናል ወይ? ወይስ ተአምራት ወስዶ ከሆነ ሰውዬ ጋር ነው የሚያጣብቀን? ከሆነ መልእክተኛና ከሆነ የተቀባ ሰውዬ ጋር ነው ወይ የምንጣበቀው?
መዳናችንን ካላስታወሰን፣ ወንጌሉን ካላስታወሰን፣ ታላቁን መዳን ካላስታወሰን ከስረናል ወገኖቼ፣ አደጋ ውስጥ ነን። መንፈስ ቅዱስም የመሰከረው ስጦታዎችን በመስጠት ስለዚሁ ታላቅ መዳን ነው እንጂ ለሌላ ለሾው አይደለም። ይሄንን ነው በዚህ የመጀመሪያ ማስጠንቀቂያ ላይ የምንመለከተው። ይሄ እውነት ታላቅ እውነት ነው ወገኖቼ፣ ችላ ልንለው የሚገባ አይደለም። በመጀመሪያው ኪዳን መላእክት መካከለኛ ነበሩ። ሕጉ ሲሰጥ ሙሴ መካከለኛ ነበር። አሁን ግን የተሻለ መካከለኛ፣ የሚበልጥ መካከለኛ ኢየሱስ መጥቷል። እርሱን ችላ እንዳንል እግዚአብሔር ይርዳን። ይህንን የምንናገርለት መጪው ዓለም ለመላእክት አላስገዛውም የሚለው ለዚህ ነው። እስካሁን በተነጋገርነው መሰረት በቀኝ መቀመጥ፣ የኃጢአትን ስርየት ማስገኘት፣ የዳዊትን ዙፋን ለዘላለም መውረስ፣ ፍጥረትን በኃያል ቃል በስልጣን መደገፍ፣ ለሰው ልጆች ሁሉ ታላቅን መዳን ማስገኘት የመነጨው ከኢየሱስ ክርስቶስ ነው። አሜን። እግዚአብሔር ይመስገን። ጌታ ይህንን እውነት በልባችን አድምቆ ደጋግሞ ይጻፍልን፣ ወንጌልን እንዳንለቅ፣ የተቀበልነውን ታላቅ መዳን ችላ እንዳንል check እናርግ። ለዚህ ነው ዕብራውያን ይህንን መልእክት ደጋግሞ ይህን ማስጠንቀቂያ የሚደጋግመው ለዚህ ነው። በእምነትና በትዕግስት ምዕራፍ 6 ላይ የተስፋውን ቃል የሚወርሱት እንድትመስሉ እንጂ ዳተኞች እንዳትሆኑ፣ ተስፋው እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንለምናለን። ይህ ተስፋ እንደ ነፍስ መልህቅ አለን ይላል። ስለዚህ የመርከብን ምሳሌ የሚጠቀመው አሁንም የነፍስ መልህቅ ነው ተስፋው። እውነት ነው። በህይወት መከራ በ challenge ወዲና ወዲያ ልንንገላታ እንችላለን። ነገር ግን ተስፋውን አጥብቀን እንድንይዝ መልህቅ ሆኖ ታላቁን መዳን የሰጠን ኢየሱስ ክርስቶስ ነው። አሜን። መልህቅ የሌለን ሰዎች አይደለንም። መልህቅ ስላለን ታላቅ መዳን ስለተሰጠን ነው አጥብቃችሁ ያዙ የተባለው። ለዚህ መርከብ ስትናወጥ ምንድን ነው የሚያደርጉት መርከበኞች? እቃ ይጥላሉ እንድትንሳፈፍ። የመስመጥ አዝማሚያ ካሳየች አንዲት መርከብ ያገኙትን እቃ ሁሉ ይጥላሉ። ወደ ባህር፣ ወደ ባህር፣ ወደ ባህር እስከምትቀል ድረስ ማለት ነው። ጳውሎስ በአገልግሎቱ ይሄ ያጋጥሞታል፣ በገሃድ ማለት ነው፣ በመርከብ ሲጓዝ። ስለዚህ መርከቧ እንዳትሰምጥ በጥንት ዘመን ያው የእንጨት መርከቦች ስለሆኑ ያገኙ የሚበሉትን ጨምሮ ይጥላሉ፣ በተቻለ መጠን ለማቅለል ማለት ነው። የዕብራውያን ጸሐፊ እማይጣል አለ፣ ሺህ ጊዜ መርከቧ ብትናወጥ እማይጣል አለ ይለናል። አሜን። አጥብቀን የምንይዘው ከዳር እንድንደርስ ታላቁ መዳናችንን ነው። አሜን ነው። እሱ አይጣልም። መርከቧ ብትሰባበር ስባሪዋን ይዘን እንሻገራለን እንጂ መዳናችንን አንጥልም ይለናል። ለዚህ ነው ዘማሪው አሁንም አለው በመርከቡ ገና አልደረሰም በወደቡ የሚለው። መውረድ አልሻም እፈራለሁ፣ ውሃ እንዳይበላኝ ሰጋለሁ ነው የሚለው። አላውቀውም በደንብ። ስለዚህ ውሃ እንዳይበላችሁ ነው የሚለን።
የዕብራውያን ጸሐፊ። እግዚአብሔር ይህንን ማስተዋል ይስጠን። እንቀጥላለን ሳምንት። ጌታ ይባርካችሁ።